ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የ YouTube ቻናላችን ቤተሰቦች፣ እንደምናላችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እንግዲህ ዛሬ በዚህ ቪዲዮ ከእናንተ ጋር በአንድ ጉዳይ ለማውራት ተገኝቻለሁ ማለት ነው። ካየሁት ካስተዋልኩት ነው ሁልጊዜም ለእናንተ አንዳንድ ነገሮችን የምላችሁ ማለት ነው። ስለዚህ ዛሬ እንግዲህ ከእናንተ ጋር እንድገናኝ ያደረገኝ አንድ ነገር አለ። ብዙ ሰዎች ይሰራሉ፣ ነገር ግን አይለወጡም። በጣም ብዙ ይለፋሉ፣ ነገር ግን ምንም ጠብ የሚል ነገር የለም። ምንድን ነው ምክንያቱ ብዬ በጣም ረጅም ጊዜ ወስጄ አየሁት እና ሰዎች ስለሚጠጡ ነው ገንዘብ የማያስቀምጡት፣ ስለሚሰክሩ፣ ስለሚቅሙ፣ ስለሚያጨሱ ወይም ደግሞ በተለያየ አይነት ምክንያት ገንዘባቸውን ስለሚያጠፉ ነው ወይስ ምንድን ነው ችግሩ? ሰዎች በጣም ብዙ ይለፋሉ፣ አይለወጡም። ትንሽ የሰሩ ሰዎች ደግሞ ይለወጣሉ። ምንድን ነው point ኡ ብዬ ሳስብ አንድ ነገር ተገንዝቤያለሁ። ይሄም ምንድን ነው? የአመለካከት ጉዳይ ነው። የማግኘት የማጣት፣ የብዙ ገንዘብ ተከፋይነትና የትንሽ ገንዘብ ተከፋይነት ሳይሆን የአመለካከት ለውጥ ነው። ያ የአመለካከት ለውጥ ምንድን ነው የሚለውን ነገር ስናስብ ለምሳሌ ገንዘብ በጣም ብዙ የሚያገኙ ሰዎች አሉ፣ በዛው ልክ የሚያጠፉ። ገንዘብ በጣም ብዙ ገንዘብ ይከፈላቸዋል ወይም የሆነውን ነገር ሰርተው ያመጣሉ። ግን ያንን ገንዘብ በንጋታው ወይ በሁለተኛው ወይ በሶስተኛው ወይ ደግሞ አንድ ወር ሳይሞላ በ15ኛው ቀን ያጠፉትና ከዛ ቀጥሎ ወደ ብድር ወይም ደግሞ ከሌሎች ምንጮች ብርን ወደ ማግኘት ይሄዳሉ ማለት ነው። ምንድን ነው ምክንያቱ? የአስተሳሰብ ወይም ደግሞ የአመለካከት ለውጥ ነው። ለገንዘብ ያላቸው አመለካከት የወረደ ስለሆነ ፕላን ሲያደርጉ የሚያደርጉት ፕላን ለራሳቸውም እንደማይፈጽሙት ቀድሞውኑ ያውቁታል። ይሄ አመለካከቱ ማለት ነው። እና አንዳንድ ጊዜ ደግሞ ትንሽ ገንዘብ ተከፍሏቸው በጣም በትንሽዬ ገንዘብ በጣም በሚደንቅ የጊዜ ፍጥነት ህይወታቸውን የሚቀይሩ ብዙ ሰዎች አሉ። እነዛንም ስንመለከት ልዩነቱ የአመለካከት ልዩነት ነው እንጂ ስለሚያጠፉትና ስለማያጠፉት አይደለም። እነዚህ ገንዘብ ሳይኖራቸው ጀምሮ ገንዘብ ሲመጣ እንዴት አድርገው በምን አይነት ሁኔታ ማዋል እንዳለባቸው ያውቃሉ። እነዛ ገንዘብ እስኪመጣ ድረስ ፕላን አያደርጉም። ከመጣ በኋላ ደግሞ ከዛ ስሜታቸው ያላቸውን ነገር ካደረጉ በኋላ ከዛ በኋላ ነው ፕላን የሚያወጡት። ፕላን የሚያወጡበት ሰዓት ገንዘቡ almost ወደ ማለቁ የተቃረበበት ሰዓት ነው እና most of ያንን ፕላን አይፈጽሙትም ወይም አያደርጉትም። ምክንያቱም ያላቸው ገንዘብ ስለማይመጥን ለዛ እቅድ ማለት ነው። እና ገንዘቡ ከመምጣቱ በፊት አያቅዱም። እነዚህ ደግሞ ገንዘቡ ከመምጣቱ በፊት ያቅዳሉ። ልዩነቱ ይሄ ነው። So እንዴት ነው የምንለወጠው ወይም ደግሞ እንዴት ነው ራሳችንን በአጭሩ ወደ ተሻለ ኑሮ ደረጃ የምናሻገረው የምናስብ ከሆነ ይህንን ነገር በጣም ቀላል፣ እጅግ በጣም ቀላል። ያም እንዴት ነው? ገንዘብን እንዴት መያዝ እንዳለብን ማወቅ ነው። ለምሳሌ ጊዜያዊ ፍላጎቶቻችንን ብንፈጽማቸውም ባንፈጽማቸውም እኩል ነው በእኛ ላይ፣ ማለት በእኛ ላይ የሚያመጣው ያን ያህል ለውጥ የለም። ለምሳሌ አሁን ዛሬ ብዝናና ባልዝናናም result ኡ እኩል ነው።
አእምሮዬ ላይ ስለሆነ ምዝናናው ማለት ነው። አሁን ሰው መዝናናት ሲል የተለያየ አይነት ነገር ሊወስድ ይችላል። አሁን እኔን ብትጠይቁኝ ግን መዝናናቴ ያለው እዚህ ውስጥ ነው። ለምሳሌ አሁን ቤቴን ዘግቼ ቤቴ ውስጥ በመዋል ሊሆን ይችላል ምዝናናው፣ ፊልም በማየት ሊሆን ይችላል ምዝናናው። ሰዎች ደግሞ የየራሳቸው መንገዶች አላቸው። ስለዚህ ጊዜያዊ የሚባሉ ፍላጎቶች ወይም ደግሞ መሻቶች እነሱን የመጀመሪያው መቀነስ ነው። ምክንያቱም ብክነት የሚባሉት በህይወታችን ላይ ኪሳራ የሚያመዝነው ብክነት ሲበዛ ነው። ስለዚህ ብክነት የሚባሉት፣ የህይወታችን ብክነት የሚባሉት ነገሮች እነዚህ ናቸው። ለምሳሌ እኔ ፊልም ማየት ባቆም አንደኛ አይኔን save አደርጋለሁ፣ ሁለተኛ ጊዜ ይኖረኛል ለመጻፍ፣ የሆነ ሌሎች ነገሮችን ለመስራት busy አልሆንም። Right? ቀኑ ቶሎ አያልቅብኝም። ምክንያቱም በቀን ውስጥ መስራት ያለብኝን ያህል በቂ ነገር ሰርቼ መዋል እንድችል ማለት ነው። ለምሳሌ ትልቅ ቲቪ ቤታቸው ኖሮ ቲቪ እያዩ የሚያሳልፉ ሰዎች mostly ብዙ ጊዜ ድሃ ናቸው። ቲቪ በማየት ረጅም ጊዜያቸውን የሚያሳልፉ ሰዎች mostly ድሃ ናቸው። ቤታቸው ውስጥ በጣም luxury ሆነው፣ በጣም አሪፍ ኑሮ ላይ ሆነው ቤታቸው ውስጥ ቲቪ የሌለ ሰዎች ደግሞ አሉ። መግዛት ስላልቻሉ አይደለም። ቲቪው ጊዜያቸውን እንደሚሰርቃቸው፣ ጤናቸውን እንደሚሰርቃቸው ስለሚያውቁ ያንን አይደለም። እነሱ ምንድን ነው የሚያደርጉት? ጥሩ በረንዳ፣ ቲቪ በሚገዙበት ሳንቲም ጥሩ በረንዳ ያሰሩና ከዛ በረንዳው ላይ ቆንጆ ወንበር ያስቀምጡና ወንበሩ ላይ ቁጭ ብለው ቲቪ በሚያዩበት ሰዓት መጽሐፍ ያነቡበታል። Right? ልዩነቱ ይሄ ነው። ድሃ ሰዎች ቲቪ ያያሉ፣ ሀብታም ሰዎች መጽሐፍ ያነባሉ። ድሃ ሰዎች ፌስቡክን almost 24 ሰዓት ይጠቀማሉ። ሀብታም ሰዎች ጋዜጣ ያነባሉ። ጊዜያዊ የሆነውን የሚጠቅማቸውን ነገር። ድሃ ሰዎች በጣም በጣም ያልተገባ ቦታ ላይ ይዝናናሉ። ያ ማለት መጠጥ ቤት፣ ጫት ቤት ምናምን፣ ሺሻ ቤት ምናምን ይዝናናሉ። ሀብታም ሰዎች ደግሞ ይሄንን ጊዜ የሚያሳልፉት በምን እንደሆነ ልንገራችሁ። ፕላን በማድረግ። እነዛ ጫት ቤት ቁጭ ብለው የሆነ ሂሳብ ሲሰሩ፣ ሀብታም ሰዎች ደግሞ በረንዳቸው ላይ፣ ቤታቸው ላይ ቁጭ ብለው ፕላን ያደርጋሉ። ነገ ይሄንን አድርገዋለሁ፣ ይገመግማሉ ራሳቸውን። ይሄንን ነገር አድርጌዋለሁ፣ ከትላንትናው የተረፈኝ ይሄ ነው፣ በሚቀጥለው ይሄንን ነገር አደርጋለሁ። ልዩነቱ የአስተሳሰብ ነው። ሀብታምም ድሃም የሚያደርገን አስተሳሰባችን ነው ማለት ነው። ስለዚህ by any means እነዚህን ነገሮች መቀነስ እንዳለብን ይሰማኛል፣ እኔንም ጨምሮ ነው። Just ቤቴ ውስጥ ቲቪ እያየው ማሳለፍ አልፈልግም። ወይም ደግሞ የማይጠቅመኝ social media ላይ ጊዜዬን ማጥፋት አልፈልግም። ምክንያቱም result ኡ just zero ነው የሚሆነው። Result ኡ zero በሚሆንበት ነገር ላይ ደግሞ ጊዜዬን ማጥፋት አልፈልግም ማለት ነው። ስለዚህ ሁልጊዜ መለወጥ ስናስብ ከለውጥ የሚገቱንን እንቅፋቶቻችንን ማስወገድ አለብን። ረጅም ሰዓት ቲቪ ማየት ምንም ካልጠቀመን ለምንድን ነው የምናየው? ረጅም ሰዓት ቲቪ በምናይበት ሰዓት ለምንድን ነው የሆነ ሊጠቅመን የሚችል ቋንቋ ማንማርበት? የሆነ ቋንቋ ብንማርበት፣ ቋንቋ ኮርስ ብንወስድበት፣ በዛ ሰዓት ተከታታይ ፊልም ከምናይ ተከታታይ የሆነ ቋንቋ ትምህርት ቤት ገብተን ብንማር፣ እንግሊዝኛ፣ ፈረንሳይኛ፣ ሌሎችንም ነገሮች፣ ግዕዝኛ። ለምሳሌ ኢትዮጵያውያን ብዙዎቻችን ግዕዝ አናውቅም። ግዕዝ ብንማር ምን ችግር አለው? ምንም ችግር የለውም። መጽሐፍቶችን ብናነብ፣ የሚጠቅሙንን መጽሐፍቶች፣ ይሄ ለእኛ ህይወት ጠቃሚ የሆኑ መጽሐፍቶችን መርጠን ማንበብ፣ አንደኛ ራሳችንን develop እናደርግበታለን፣ IQ ዋችንን እንጨምርበታለን፣ የማንበብ ክህሎታችን ይጨምራል፣ ለነገሮች ያለን ነገር ይሰፋል መጽሐፍ ስናነብ። ፊልም ስናይ ግን emotional ሆነን እንጨርሰዋለን። ስሜታዊ ሆነን ጭንቅላታችን አብጦ አይናችን አብጦ እንጨርሰዋለን ማለት ነው። ስለዚህ ብዙዎቻችን የምናጠፋቸውን ጊዜያት በምን እንደምናጠፋቸው ማወቅ አለብን ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ማንኛውም ሀሳብ አስተያየት ካላችሁ comment ላይ እንድታስቀምጡልኝ በአክብሮት እጠይቃለሁ። መልካም ጊዜ። በሌላ ጊዜ በሌላ ቪዲዮ በሌላ ቆንጆ ሀሳብ እስክንገናኝ ድረስ ቸር እንሰንብት።
Panda, panda. I got broads in Atlanta. Just to lean the family. Credit cards and the scammers. Hitting the licks in the bando. Legacies.